በባህር ዳር ከተማ የግል ትምህርት ቤቶች ማህበር የተዘጋጀ የ2016 ዓ.ም ስድስተኛ ክፍል የአማርኛ ቋንቋ ሞዴል ፈተና። ክፍል 1፣ አንብቦ መረዳት። ከሚከተለው ምንባብ በኋላ የቀረቡትን 20 ጥያቄዎች ለመመለስ አስቀድመህ ወይም አስቀድመሽ ምንባቡን አንብቢ ወይም አንብብ። ፍጥረታት ሁሉ የመኖር ተፈጥሯዊ ምስጢሮች አሏቸው። ተፈጥሯዊ የመኖር ምስጢሮች ካሏቸው ፍጥረታት መካከል አንዱ ንስር አሞራ ነው። ንስር አሞራ ከአዕዋፍ ወገን ሲሆን በተፈጥሯዊ የመኖር ምስጢሩ ግን ከሌሎች ይለያል። የሰው ዘር በአማካይ 65 ዓመት ዕድሜ ሲኖረው የንስር አሞራ ግን እስከ 70 ዓመት በሕይወት መኖር ይችላል። የንስር አሞራ ትክክለኛ ዕድሜ 40 ዓመት ቢሆንም ተፈጥሮ በለገሰችው ድንቅ የመኖር ምስጢር ከተጠቀመ ግን 70 ዓመት ሊደፍን ይችላል። ንስር አሞራ 40 ዓመት ሲሞላው በሁለት ተፈጥሯዊ ምስጢሮች አጣብቅኝ ውስጥ ይገባል። ንስር አሞራ 40 ዓመት ሲሞላው በሁለት ተፈጥሯዊ ምስጢሮች አጣብቅኝ ውስጥ ይገባል። አንድም እንዳማረበት በ40 ዓመቱ መሞት ወይም ዕድሜውን ወደ 70 ዓመት ከፍ ለማድረግ ተፈጥሯዊ የመኖር ፈተና በጸጋ ተቀብሎ ማለፍ ይጠበቅበታል። ንስር አሞራ ከተፈለፈለ ጀምሮ 40 ዓመት ከኖረ በኋላ ምግብ የሚያድንባቸው ጥፍሮቹ ከመጠን በላይ ያድጉና ከአገልግሎት ውጪ ይሆናሉ። አጥንት ሳይቀር የመሰባበር አቅም ያለው መንቁሩ ወይም ምንቃሩ ሳይቀር ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። ክንፉና ላባዎቹ ስለሚከብዱት ያ ሰማየ ሰማያትን የሰነጠቀ ይበር የነበረው ጉልበቱ ይከዳዋል። በዚህ ጊዜ ንስር አሞራ በሁለት ውሳኔዎች አጣብቅኝ ውስጥ ይወድቃል። ካረጁና ከገረጀፉ አካላቱ ጋር ዝም ብሎ በመቀመጥ ሞቴን መጠበቅ አንደኛው አማራጭ ነው። ሁለተኛው አማራጭ ለ5 ወራት የስቃይ መስዋዕትነት ከፍሎ ቀሪ የ30 ዓመት ዕድሜውን አራዝሞ መኖር ነው። ምርጫው ሁለተኛው ከሆነ ወደ ከፍተኛ ተራራ ይመጣና ጎጆ ቀልሶ የብቻ ኑሮውን መግፋት ይኖርበታል። በመጀመሪያም መንቁሩን ከአለት ጋር በማጋጨት ነቅሎ ይጥለዋል። ይህን ካደረገ በኋላ አዲስ መንቁር ያወጣል። መንቁሩ እስኪያድግ ድረስ ያለ ምግብ ታግሶ ይቆያል። መንቁሩ እንዳደገ በአዲሱ መንቁር የገዛ እግሩን አሮጌ ጥፍሮች ነቃቅሎ ይጥላቸዋል። አዲሶቹ ጥፍሮቹ እስኪበቅሉለት ድረስም በትዕግስት ይጠብቃል። የእግር ጥፍሮቹ ከበቀሉለት በኋላ እነሱን በመጠቀም ላባዎቹን ይነቃቅላቸዋል። አሁንም አዳዲስ ላባዎች እስኪበቅሉለት ድረስ ይታገሳል። በዚህ መንገድ የ5 ወራቱን የስቃይ ፈተናዎች በትክክል ካለፈ ራሱን በራሱ አድሶ ወደ ንስር አሞራዎች መንደር ይቀላቀላል። ከመረጃ መረብ ከተገኘ ጽሑፍ ተሻሽሎ የተጻፈ ምንባብ መሆኑን ለማሳወቅ እወዳለሁ። ቀጥሎ ከ1 እስከ 20 የቀረቡትን ጥያቄዎች በምንባቡ መሰረት ትክክለኛ መልስ የያዘውን ፊደል መርጠህ ወይም መርጠሽ በመልስ መስጫ ወረቀቱ ላይ በእርሳስ በማጥቆር መልሺ ነው የሚለው። አንደኛ፣ በአንቀጽ 3 ሰማይ ሰማያትን እየሰነጠቀ ለሚለው አገላለጽ አውዳዊ ፍቺ የሚሆነው የትኛው ነው? ሀ አየር እየቀዘፈ፣ ለ ሰማይ እየገመሰ፣ ሐመርሃ በአየር እየተንሳፈፈ፣ መ በከፍታ እየበረረ። መልሱ በከፍታ እየበረረ የሚለው ነው የሚሆነው። ሁለተኛ፣ በአንቀጽ 4 እነሱን የሚለው ቃል ውክልናው ለማን ነው? ሀ ለምንቃሩ ወይም ለመንቁሩ፣ ለ ለክንፎቹ፣ ሐመሩሃ ለላባዎቹ፣ መ ለጥፍሮቹ።
መልሱ ለጥፍሮቹ የሚል ነው። ሶስተኛ ጥያቄ፣ ለአሞራ መንቁር ወይም ምንቃር ከተባለ ለዝሆን ምን ይባላል? ሀ ኩምቢ፣ ለ ወናፍ፣ ሐመሩ ሐ ኩንቢ፣ መ አፍ። መልሱ ኩምቢ የሚለው ነው። አራተኛ ጥያቄ፣ ከመጀመሪያው እስከ መጨረሻው ባለው የድርጊት ቅደም ተከተል ትክክል የሆነው የትኛው ነው? ሀ ወደ ተራራ መውጣት፣ መንቁር መንቀል፣ ላባ መንቀል፣ ጥፍር መንቀል። ለ ወደ ተራራ መውጣት፣ መንቁር መንቀል፣ ጥፍር መንቀል፣ ላባ መንቀል። ሐመሩ ሐ መንቁር መንቀል፣ ወደ ተራራ መውጣት፣ ላባ መንቀል፣ ጥፍር መንቀል። መ ጥፍር መንቀል፣ ላባ መንቀል፣ መንቁር መንቀል፣ ወደ ተራራ መውጣት። መልሱ ወደ ተራራ መውጣት፣ መንቁር ወይም ምንቃር መንቀል፣ ጥፍር መንቀል እና ላባ መንቀል የሚሉት ናቸው የሚሆኑት። አምስተኛ፣ በአንቀጽ 1 ወገን ለሚለው ቃል አውዳዊ ፍቺ የትኛው ነው? ሀ ዘመድ፣ ለ መንጋ፣ ሐመሩ ሐ ዘውግ፣ መ ዝርያ። መልሱ ዝርያ የሚለው ነው። ስድስተኛ፣ ንስር አሞራ ከሰው የበለጠ ዕድሜ የሚኖረው በምን ምክንያት ነው? ሀ ራሱን ስለሚያድስ፣ ለ አጥንት ስለሚመገብ፣ ሐመሩ ሐ መንቁሩን ስለሚነቅል፣ መ ከአዕዋፍ ወገን ስለሆነ። መልሱ ራሱን ስለሚያድስ የሚለው ነው። ሰባተኛ፣ በአንቀጽ 2 አጣብቂኝ ለሚለው ቃል ትክክለኛ አውዳዊ ፍች የትኛው ነው? ሀ እስር፣ ለ ችግር፣ ሐመሩ ሐ መንታ፣ መ ሰለባ። መልሱ ችግር የሚለው ነው። ስምንተኛ፣ በአንቀጽ 3 ጉልበቱ ይክደዋል ለሚለው ትክክለኛ አውዳዊ ፍች የሚሆነው የትኛው ነው? ሀ ጉልበቱ ይሰበራል፣ ለ እግሩ ይጣመማል፣ ሐመሩ ሐ ወገኑ ይሸሸዋል፣ መ አቅም ያንሰዋል። መልሱ አቅም ያንሰዋል የሚለው ነው። ዘጠነኛ፣ ከንስር አሞራ መማር የሚቻለው ቁም ነገር ምንድን ነው? ሀ ብልሃት፣ ለ ትዕግስት፣ ሐመሩ ሐ ብልጠት፣ መ ጭካኔ።
ትክክለኛው መልስ ትዕግስት የሚለው ነው። 10ኛ፣ ንስር አሞራ አዲስ መንቁር ወይም ምንቃር ካወጣ በኋላ ምግብ የሚመገበው መቼ ነው? ሀ ምንቃሩ ሲያድግ፣ ለ ጥፍሮቹ ሲበቅሉ፣ ሐመሩ ሐ አዲስ ላባ ሲያበቅል፣ መ ከተራራው ሲወርድ። መልሱ ከተራራው ሲወርድ የሚለው ነው። 11ኛ፣ ንስር አሞራ ወደ ተራራ የሚሄደው ለምንድን ነው? ሀ ራሱን ከአደጋ ለመከላከል፣ ለ መንቁሩን ወይም ምንቃሩን ለመንቀል፣ ሐመሩ ሐ ምግብ ለማደን፣ መ ራሱን ለማደስ። መልሱ ራሱን ለማደስ የሚለው ነው። 12ኛ፣ የንስር አሞራ ዋና ወይም ወሳኝ አካላት የሆኑት የትኞቹ ናቸው? ሀ መንቁር፣ ጥፍር እና ክንፍ፣ ለ መንቁር፣ ክንፍ እና አይን፣ ሐመሩ ሐ ጥፍር፣ መንቁር እና አይን፣ መ እግር፣ መንቁር፣ ክንፍ። መልሱ መንቁር ወይም ምንቃር፣ ጥፍርና ክንፍ ናቸው። 13ኛ፣ በአንቀጽ 1 ሊደፍን የሚለው ቃል አውዳዊ ፍች የትኛው ነው? ሀ ሊደርስ፣ ለ ሊበቃ፣ ሐመሩ ሐ ሊኖር፣ መ ሊሆን። መልሱ ሊኖር የሚል ነው። 14ኛ፣ ለአሞራ መፈልፈል ከተባለ ለሰው ምን ይባላል? ሀ መረገዝ፣ ለ መወለድ፣ ሐመሩ ሐ መጸነስ፣ መ መክበድ። መልሱ መወለድ የሚለው ነው። 15ኛ፣ ንስር አሞራ ላባዎቹን የሚነቃቅላቸው ለምንድን ነው? ሀ መብረር ስለሚከለክሉት፣ ለ አርጅተው ስለገረጀፉ፣ ሐመሩ ሐ አዲስ ላባ ለማብቀል፣ መ ራሱን ለማደስ። መልሱ ላባ ለማብቀል የሚለው ነው። 16ኛ፣ ለአሞራ ጥፍር ካልን ለበሬ ምን ይባላል? ሀ እግር፣ ለ ዱካ፣ ሐመሩ ሐ ሽሆና፣ መ ጫማ። መልሱ ሽሆና የሚለው ነው። 17ኛ፣ ለንስር አሞራ በጣም ከባድ የሚሆንበት የትኛው ነው? ሀ ያለ ምግብ መቆየት፣ ለ መንቁር ወይም ምንቃር መንቀል፣ ሐመሩ ሐ ጥፍር መንቀል፣ መ ብቻውን መኖር። መልሱ ያለ ምግብ መቆየት የሚለው ነው። 18ኛ፣ ለጥፍር መነቀል ከተባለ ለፀጉር ምን ይባላል? ሀ መቆረጥ፣ ለ መላጨት፣ ሐመሩ ሐ መሰራት፣ መ መከርከም። መልሱ መላጨት የሚለው ነው። 19ኛ፣ ለምንባቡ ርዕስ ቅርብ ሊሆን የሚችል አባባል የትኛው ነው? ሀ ሲያጌጡ ይመላለጡ፣ ለ አተርፍ ባይ አጉዳይ፣ ሐመሩ ሐ የቆጡን አውርድ ብላ የብብቷን ጣለች፣ መ እንደሰራ አይገድል። መልሱ እንደሰራ አይገድል የሚለው ነው። 20ኛ፣ ለወፍ አዕዋፍ ከተባለ ለክንፍ ምን ይባላል? ሀ አክናፋት፣ ለ አክናፎች፣ ሐመሩ ሐ አክናፍ፣ መ አክናፍት። መልሱ አክናፍ የሚለው ነው። 21ኛ፣ ትምህርት ዝግ ዳሽ ተማሪዎቹ በግቢ ውስጥ ይታያሉ። ሀ ስለሆነ፣ ለ ቢሆንም፣ ሐመሩ ሐ በመሆኑ፣ መ እንደሆነ። መልሱ ቢሆንም የሚለው ነው። 22ኛ፣ መምህሯ ዳሽ ተግታ ታስተምራለች። በዚህ አረፍተ ነገር በባዶ ቦታው የሚገባው ትክክለኛ ቃል የቱ ነው? ሀ ሁልጊዜ፣ ለ አስተውላ፣ ሐመሩ ሐ ሳትቀመጥ፣ መ ተጠንቅቃ። መልሱ ሁልጊዜ የሚለው ነው። 23ኛ፣ በእያንዳንዱ መማሪያ ክፍል 3 ዳሽ 3 ጎበዝ ተማሪዎች ተመርጠው ተሸለሙ በሚለው አረፍተ ነገር በባዶ ቦታው የሚገባው ትክክለኛ ስርዓተ ነጥብ የትኛው ነው? መልሱ ነጠላ ሰረዝ ነው። 24ኛ፣ ቅጠል ተብሎ ቅጠላ ቅጠል ከተባለ ቅመም ተብሎ ምን ይባላል? ሀ ቅመማ ቅመማ፣ ለ ቅመም ቅመማ፣ ሐመሩ ሐ ቅመማ ቅመም፣ መ ቅመም ቅመማ። መልሱ ቅመማ ቅመም የሚለው ነው። 25ኛ፣ ትክክለኛው አጻጻፍ የትኛው ነው? መልሱ ሀሌታ ውሃ መኩሪያ የሚለው ነው። 26ኛ፣ ትጉህ ትጉሁ ተማሪ ጠንክሮ ይማራል የሚለው አረፍተ ነገር ተቃራኒ የቱ ነው? ሀ ሰነፍ ሰነፍ ተማሪ ጠንክሮ አይማርም። ለ ሰነፉ ሰነፉ ተማሪ ጠንክሮ አይማርም። ሐመሩ ሐ ሰነፍ የሆነ ተማሪ ጠንክሮ አይማርም። መ ሰነፍ ሰነፉ ተማሪ ጠንክሮ አይማርም። መልሱ ሰነፍ ሰነፉ ተማሪ ጠንክሮ አይማርም የሚለው ነው። 27ኛ፣ የፈተና መድረስ ገና አልሰማም። የዚህ አረፍተ ነገር ሰዋሰዋዊ ስህተት ሲስተካከል እንዴት ይጻፋል? ሀ ስለ ፈተና መድረስ ገና አልሰማም። ለ የፈተናውን መድረስ ገና አልሰማም። ሐመሩ ሐ ፈተናው እንደደረሰ ገና አልሰማም። መ ፈተናው ደርሶ ገና አልሰማም። መልሱ የፈተናውን መድረስ ገና አልሰማም የሚለው ነው። 28ኛ፣ አጥንተን ሳንጨርስ ፈተናው ደረሰ ለሚለው አረፍተ ነገር ጥያቄያዊ ቅርጹ የትኛው ነው? ሀ አጥንተን ሳንጨርስ ፈተናው ደረሰ እኮ። ለ አጥንተን ሳንጨርስ ፈተናው ደረሰ ወይ? ሐመሩ ሐ አጥንተን ሳንጨርስ ፈተናው ደረሰ እንዴ? መ አጥንተን ሳንጨርስ ፈተናው ደረሰሳ? መልሱ አጥንተን ሳንጨርስ ፈተናው ደረሰ ወይ የሚለው ነው። 29ኛ፣ ነገ ልብስ አጥባለሁ ዳሽ ወይም የጓሮ አትክልት እንከባከባለሁ በሚለው አረፍተ ነገር በባዶ ቦታው የሚገባው ትክክለኛ ስርዓተ ነጥብ የትኛው ነው?
መልሱ ሐመሩ ሐ ድርብ ሰረዝ ነው። 30ኛ፣ በቅሎ ትሰግራለች የሚለው አረፍተ ነገር በብዙ ቁጥር ቅርጽ ሲጻፍ ትክክል የሆነው የትኛው ነው? ሀ በቅሎዎች ይሰግራሉ፣ ለ በቅሎኦች ይሰግራሉ፣ ሐመሩ ሐ በቅሎች ይሰግራሉ፣ መ በቅሎዎች ይሰግራሉ። መልሱ በቅሎዎች ይሰግራሉ የሚለው ነው። ክፍል 3 የቃላት አጠቃቀም። ቀጥሎ ከ31 እስከ 34 የቀረቡትን የቃላት አጠቃቀም ጥያቄዎች ትክክለኛ መልስ የያዘውን ፊደል መርጠህ ወይም መርጠሽ በመልስ መስጫ ወረቀቱ ላይ በማጥቆር መልስ ወይም መልሺ። 31ኛ፣ ምጣዱ ሰማ በሚለው የተሰመረበት ቃል አውዳዊ ፍች የትኛው ነው? ሀ አዳመጠ፣ ለ ሞቀ፣ ሐመሩ ሐ ለሰለሰ፣ መ ጋለ። መልሱ ጋለ የሚለው ነው። 32ኛ፣ አንገት ቀላ በሚለው ለተሰመረበት ቃል ትክክለኛ ፍቺ የሚሆነው የትኛው ነው? ሀ አበጠ፣ ለ ቆረጠ፣ ሐመሩ ሐ በላ፣ መ በጠሰ። መልሱ ቆረጠ የሚለው ነው። 33ኛ፣ አልጠግብ ባይ ዳሽ ያድራል በሚለው ባዶ ቦታውን በትክክል የሚያሟላው ቃል የትኛው ነው? ሀ ሲበላ፣ ለ ሲቀማ፣ ሐመሩ ሐ ሲሰበስብ፣ መ ሲተፋ። መልሱ ሲተፋ የሚለው ነው። 34ኛ፣ ለአንበሳ ዳሽ ለብልህ አይመክሩም በሚለው ባዶ ቦታውን በትክክል የሚያሟላው ቃል የትኛው ነው? ሀ አይሰጡም፣ ለ አይቆርጡም፣ ሐመሩ ሐ አይመትሩም፣ መ አይነግሩም። መልሱ አይመትሩም የሚለው ነው። 35ኛ፣ ከአፍ የወጣ አፋፍ የሚለው አባባል ዋና መልእክት የትኛው ነው? ሀ ሚስጥር ማባከን፣ ለ ጠላት ማብዛት፣ ሐመሩ ሐ ሰው ማስቀየም፣ መ ጠብ ፍለጋ። መልሱ ምስጢር ማባከን የሚለው ነው። 36ኛ፣ በሚከተለው ግጥም ተስቦ ለሚለው ቃል እማሪያዊ ፍች የሚሆነው የትኛው ነው? ተስቦ ገብቷል ከቤታችን፣ መቼ ይወጣል በሽታችን። ሀ ጉንፋን፣ ለ ተላላፊ፣ ሐመሩሃ በሽታ፣ መ ህመም። መልሱ ተላላፊ የሚለው ነው። 37ኛ፣ ሰው ለየ ለሚለው ፈሊጣዊ ትክክል የሆነው የትኛው ነው? 37ኛ፣ ሰው ለየ ለሚለው ፈሊጣዊ አነጋገር ትክክል የሆነው የትኛው ነው? ሀ አየ፣ ለ አዳላ፣ ሐመሩሃ ያዘ፣ መ መደበ። መልሱ አዳላ የሚለው ነው። ከ38ኛ እስከ 40ኛ የቀረቡትን ጥያቄዎች የሚከተለውን ግጥም መሰረት በማድረግ መልሽ ወይም መልስ። እህል ዱር አደረ ብቻውንም ዋለ። እህል ዱር አደረ ብቻውንም ዋለ፣ ጠላት እንደሌለው ሰው እንዳልገደለ። 38ኛ፣ እህል ዱር አደረ ብቻውንም ዋለ የሚለው ስለ እህል የሚገልጸው ምንድን ነው? ሀ መትረፍረፍ፣ ለ ስደት፣ ሐመሩሃ መቀበር፣ መ መሸፈት። መልሱ መትረፍረፍ የሚለው ነው። 39ኛ፣ ጠላት እንደሌለው ሰው እንዳልገደለ የሚለው በዋናነት ምንን ይገልጻል? ሀ ጠላትን፣ ለ ሞትን፣ ሐመሩሃ ረሃብን፣ መ ጀግንነትን። መልሱ ረሃብን የሚለው ነው። 40ኛ፣ ገጣሚው በግጥሙ በዋናነት የገለጸው ስሜት ምንድን ነው? ሀ ፍቅር፣ ለ ንዴት፣ ሐመሩሃ ሐዘን፣ መ ቁጭት። መልሱ ቁጭት ነው።
የተከበራችሁ የዚህ ዩቲዩብ ተመልካቾችና አድማጮች፣ ይህ ከዚህ በላይ የቀረበው 40 ጥያቄ ሙሉ በሙሉ የተዘጋጀው በባህር ዳር ከተማ አስተዳደር የግል ትምህርት ቤቶች ማህበር ሲሆን የእኔ ድርሻ ወደ ድምፅ መቀየር ብቻ ነው። ስለዚህ በዚህ ጥያቄ ላይ ያላችሁን አስተያየት ወይም ጥያቄ በአስተያየት መስጫው ላይ ያስቀምጡ። በሌላ የትምህርት አይነት በጣም በቅርቡ እስከምንገናኝ ድረስ መልካም ጊዜ፣ ለተፈታኞችም መልካም የፈተና ወቅት፣ መልካም የጥናት ወቅት ይሁንላችሁ። አመሰግናለሁ።